ሶስተኛው የትግራይ ቅድም ያየነው ጀመረ፣ ይቀጥላል። አሁን ይህን ስናገር እንደ መጥፎ ትንቢት እንደምናምን ነው አይደለም፣ እውነት ስለሆነ ይቀጥላል። ዛሬ አንድ ከተማ ወድማ አየን አይደለ? ይወድማሉ ብዙ ከተሞች። እሳቤውም መሰለሽ ለወደኋላ ልጅ ላስታውስ ለሰው ዳንኤል ክብረት መጥቶ ምን አለ? ችግር የለውም በእያንዳንዱ ከተሞች 10 10 ቦምብ መጣል ነው። እኔ ያ እንደሚያደርግ አውቅ ነበረ። Because የዳንኤል መንፈስ በአብይ ጋር ያለው መንፈስ መጨረሻው እሱ እንደሚሆን ስለማውቅ ችግር የለውም በትግራይ 10 ከተማ እያንዳንዱ ከተማ ላይ 10 10 ቦምብ የአውሮፕላን ቦምብ መጣል ነው ያለው። እየተጣለ ያለ ተጠራጥሬ የነበረው ማን ነው ቦምቡን የሚጥለው የሚለው ጋር ነበር የተጠራጠርኩት። ኢየሩስ ማን ነው ቦምቡን ሊጥል የሚችለው የሚለው ላይ እርግጠኛ አልነበርኩም። ለካስ እነ ዳንኤል ክብረት ከሻቢያ ጋር ተዋደዋል። ሻቢያ እንደሚጥል እሱ ሻቢያ እንደሚጥል 10 ቦምቡን ያውቃል ማለት ነው። ይሄ ውርደት አይደለም? ኢትዮጵያውያን በዚህ ጉዳይ ላይ እያያችሁ እያያችሁ ተውት politics ኡን፣ ተውት TPLF ን። የአንድ የትግራይ እናት እግሯ እየተጎተተ ከእንትኑ ስትወጣ is it really ኢትዮጵያዊነት? ህፃን ልጅ ተጎትቶ ከፍራስራሹ ሲወጣ ይሄ ነው ኢትዮጵያዊነት? አየሽ፣ ዳንኤል ክብረት 10 ቦምብ ሲለኝ ኢትዮጵያውያን ሊያደርጉት ይችላል። እሱ ያደርገዋል። እሱ already በህሊናው ሲስል አድርጎታል፣ በጭንቅላቱ ሲስል አድርጎታል። ግን really በቃ ከተሞችን የማውደም ስራ ኢትዮጵያውያን እንሰራለን ብዬ ራሴን ነበረ የምጠይቀው። አሁን የገባኝ ለካ የዳንኤል ክብረት ውል ከሻቢያ ጋር ነው። ሻቢያ ነው አገር እያጠፋ ያለው። ይሄን አምነህ ተቀበል። I'm not talking የኤርትራ ህዝብ፣ ሻቢያ በሁሉም መንገድ እያጠፋን ነው። ኢየሩስ ነዳጅ ትላንት ጨመራል። ነዳጅ ትላንት ጨመረ። You know what ምን happen እንዳደረገ ከ4 ቀን በፊት ተናግሬያለሁ። ልድገመው፣ ሰው ካልሰማ ልድገመው፣ በጣም ጠቃሚ ስለሆነ ማስታወሻ ላይ ጽፌዋለሁ። የነዳጅ ወጪ በደንብ ስሙ። ያለፈው ዓመት 3 ሚሊዮን ሜትሪክ ቶን ነው ነዳጅ የተገዛው። በዚህም ዓመት 3 ሚሊዮን ሜትሪክ ቶን ነው ነዳጅ የተገዛው። ትክክለኛ መረጃ ነው እየተናገርኩ ያለሁት። ያለፈው ዓመት ለ3 ሚሊዮን ሜትሪክ ቶን ነዳጅ ወደ 50 ቢሊዮን ብር ነው የወጣው። 50 ቢሊዮን ብር። ለዚህ ዓመት ተመሳሳይ መጠን ያለው ነዳጅ 110 ቢሊዮን ብር ነው የወጣው። ስትቀናንሹ ወደ 60 ቢሊዮን ብር ይሆናል። ይሄ የዓለም ገበያ ልዩነትም ስላለው ማለት ነው። እዛ ላይ ጥያቄ የለኝም። የሚያሳፍረው ግን ምን እንደሆነ ታውቂያለሽ? ከ3 ሚሊዮን ሜትሪክ ቶኑ 1 ሚሊዮን ሜትሪክ ቶን ለሻዕቢያ ነው የተሰጠው። 1 ሚሊዮን ሜትሪክ ቶን ትላንትና ነዳጅ ጨመረ። ህዝብ መግደል ብቻ አይደለም፣ በኢኮኖሚ ማራቆትም ነው እየተሰራ ያለው። Then ያንን ነዳጅ ተጠቅሞ ኢትዮጵያውያንን፣ የትግራይ ሰዎች ኢትዮጵያውያን ናቸው፣ ወንድሞቼ ናቸው። የአማራ ወንድም እንዳለኝ የትግራይ ወንድሞቼ ናቸው፣ እህቶቼ ናቸው። የኦሮሞ ወንድሞቼ ናቸው፣ እህቶቼ ናቸው። እኔ ልዩነት የለኝም። በትግራይ፣ በአማራ፣ በኦሮሞ፣ በወላይታ፣ በሲዳማ ኢትዮጵያዊ ማዕቀፍ ውስጥ ነው የማስባቸው። በዛ ነዳጅ ሻዕቢያ አይሮፕላኑን አወረደው፣ ቦምቡን አወረደው፣ እናቶችን ቀበረ። ይሄ ነው እውነቱ። ቢመረንም እውነቱ ይሄ ነው። ለዚህ ባልቆም ህሊናዬ ለዚህ ጉዳይ ባልቆም politicize ላረገው ብሞክር ህሊናዬ አያርፍም። አያርፍም ብቻ ሳይሆን እንደ ሰው መኖር አልችልም። ቤተሰቦቼን ቀና ብዬ ላይ እንዴት ነው የማያቸው? ጭካኔው አንድ ሲያወግዝ አታይም። ከዛ አልፎ ግን ኤርትራ መታ የአሜሪካ መንግስት መጥቶ ግን ምንድን ነው ያለው? ትላንት ያወጣው መግለጫ ነው። በሰሜን ኢትዮጵያ ላገረሸው ግጭት ኤርትራ ዋነኛ ተጠያቂ ናት። የአሜሪካ መንግስት መግለጫ። በሰሜን ኢትዮጵያ ላገረሸው ግጭት ኤርትራ ዋነኛ ተጠያቂ ናት። ኢትዮጵያውያን እንዳንነጋገር፣ ቁርሾአችንን እንዳንፈታ ኢሳያስ አፈወርቂ የሚባል ሞት የሸሸው ሰው፣ ሞት የራቀው ሰው አገር ሲያጠፋ ዝም ብለን እናያለን። እና በጣም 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 አሳፋሪ ደረጃ ነው።
ፍጅት፣ መንግስታዊ ዘር ማጥፋት ወንጀል ትግራይ ላይ ዛሬ ከተማውን ባወደመ መልኩ የተደረገው የአየር ድብደባ ከውጭ ኃይሉ አስመጥተ ዜጎችን ስታስደበድብ እንዲህ አይነት ጭካኔ ባለበት ኤርሚያስ ቅድም ሞገስ እንዳለው ድንኳኖቹ በየቦታው ሆኖ ሀዘናችን ግን ለየግላችን ለምን ሆነ ብሎ ያነሳው ነው። እሱን ያዘውና እንደው ለምንድን ነው ዝም ማለት ያበዛ ነው? የእኛ ቤት እስኪንኳኳ ድረስ መጠበቅስ ያስፈልጋል ወይ? ለምንድን ነው ሀዘኑ ለከሌ ብቻ ይሁን እያልን መተው የፈለግ ነው? ኢትዮጵያ ውስጥ አሁን ሀዘን የሌለበት አካባቢ አለ ወይ? የማይለቀስበት አካባቢ አለ ወይ? ያላዘነ አንገቱን ያልደፋ ህዝብ አለ ወይ? ምናልባት ከአጫፋሪዎቹ ከወዳደሮቹ ውጭ።
በቅድሚያ በተወዳጁ ድምፃዊ ማዲንጎ አፈወርቅ ዛሬ የቀብር ስነስርዓቱ ተፈጽሟል። ያው ነፍሱን በአጸደ ገነት ያውልልን። ብዙ ገድሎች ሰምተናል። ደስ ይላል። ለወጣቶች ምልክ አርአያነት ነው፣ ሌላ አይደለም። በጣም ያሳዝናል። በዚህ እድሜው ትናንት እንዳነሳሁት መቀጨቱን ስታስቢ ልብ ይነካል። ማድረግ ያለበትን ነገሮች ደግሞ እንዳደረገም ታያለሽ። ከዛ በተረፈ ግን አሁን ሀብታሙ የሚያነሳው እኔ ሳልናገረው ቦታ የሚቆጨኝ በቃ ነፍሱ በሰላም ትረፍበት። ፖለቲከኞች ተውት፣ እባካችሁ ተውት። በቃ የእናንተን የቅቡልነት እጦት በሰው ሞት እና በሰው ቀብር ቅቡልነት ለማምጣት አትሞክሩ። የውሸታችሁን ደግሞ በዛ የውሸታችሁ ከልብ ያዘኑለት ከልብ ያለቀሱለት ወዳጆች አሉት፣ ልጅ አለው፣ ቤተሰብ አለው፣ ኢትዮጵያውያን አሉ። ፖለቲከኞች ግን ከፖለቲካ መሳሪያነት ውጡ። በቃ ይረፍበት፣ ይሄ ልጅ ቤተሰቦቹ ይረፉበት። ይህን ሳልናገር ቦታ ስለምን እንደው ሕሊናዬን ለምን ይነካዋል ብዬ ነው። ቅዱስ ፓትርያርኩ የተገኙት የእናንተን የጦርነት አታሞ ስለመታደል አንድ ነገር ላይ የጦርነት አታሞ ላይ ተንጠልጥላችሁ የእሱን ቅቡልነት በዛ ብቻ ለመሸፈን መሞከር ውርደት ነው፣ ውርደት ነው። ሰው ስለሆነ ነው ቅዱስ ፓትርያርኩ የመጡት። ዜጋ ልጃቸው ስለሆነ ነው ቅዱስ ፓትርያርኩ የመጡት። እና በጣም አሳፋሪ ጋዜጠኞች የምትባሉ at least በቃ አንዳንዴ ራሳችሁን ደብቁ፣ ደብቁ ራሳችሁ። ዛሬ አሌክስ አብርሃም ጻፈ የተባለው ያነበብኩት ነበረ። በቃ በጣም በጣም ጥሩ አድርጎ ገልጾታል። እናንተ ጋዜጠኞች የት አለ በየ4 ዓመት 3 ዓመት ሙሉ ሲታጨድ የጅምላ መቃብር ሲደረግ የት ነበራችሁ? በግሬደር እየተጫነ ሲደረግ የት ነው ያላችሁት? At least ለህሊና መኖር ይቻላል እኮ። በቃ የምታጣውን ታጣለህ። በአይሮፕላን ቅድም ያልሽው ሻዕቢያ የሚባል ጸረ ኢትዮጵያ ኃይል ከተማ ሲያወድም የት ነው ያላችሁት? ጥሩ ያው አሌክስ የሁሉ ጋዜጠኛ የሁሉ ካሜራ ማን የታዋቂ ሰው ቀብር ላይ እየተጋፋ የሰው አለቃቀስና አለባበስ ሲዘግብ በ100 ኪሎ ሜትሮች ርቀት ላይ ብዙ መቶዎች በዘግናኝ መንገድ የሚጨፈጨፉባት ሀገር ላይ ያለ አይመስልም እኮ። እዚች ሀገር ላይ ልጅ አይውጣልህ ተብሎ የተረገመ ሙያ ጋዜጠኝነት ይመስለኛል። ከጻፈው አሌክስ በጣም ጥሩ እይታ ነው። ጋዜጠኝነት ይሄ አይደለም፣ ይሄ አይደለም ጋዜጠኝነት።
እንደዚህ ከሆነ ደግሞ አፈር ድሜ ብላ ጋዜጠኝነት በዚህ መልኩ ማሸርገድ ከሆነ ማለት ነው። እና ቤታችሁ ገብታችሁ ምን እንደሚሰማችሁ። ስለዚህ እኔ አንደኛ በቃ የዚህ ልጅ ነፍስ በሰላም ትረፍ፣ ተውት፣ ፖለቲካ አትስሩበት። ሲቀጥል ለህሊናችሁ ኑሩ፣ ሂዱ፣ ዘግቡ። 500 300 ሰው ተረፈረፈ አይደል ወለጋ? ለምን ደግሞ አትሄዱት? መቀሌ ለምን ደግሞ፣ ትግራይ ለምን ደግሞ አትሄዱት? ያ ሁሉ የአይሮፕላን ጎርፍ ፎቶ ልኬልሽ ነበር ልዩ እናት ከስርቻ ውስጥ የምትወጣበት ይሄ ነው ኢትዮጵያዊነት። ለምን ይሄን አትዘግቡም? ይሄ ህሊናችሁን አይነካችሁም? ያንተ እናት ናት፣ ያንተ አባት ነው፣ ያንተ ልጅ ነው ቢገባህ። እና የሩስ ማዲንጎ ያሳዝናል፣ በጣም በጣም ያሳዝናል። Lately የሰማናቸው ነገሮች በተለይ በጣም ያሳዝናል።
ኣንቲ ማማ ደሓን ድያ?
ግን በቃ ይረፍበት። እሺ ይሰማና እንቀጥላለን።
ኣታ ሰብ እኒሀ በዚ ንዕባ ኣጃኹም።
በቃ ይሄ እንግዲህ ለሰሜን ኢትዮጵያ የተደገሰ ነው። ኢየሩስ ነገ አማራ ክልል ይመጣል ይመጣል፣ አይቀርም። ከነገ ወዲያ አፋር ይሄዳል እያለ ይቀጥላል ማለት ነው። ይሄ ነው የሚደረገው። በነገራችን ላይ ማዲንጎ ላይ የረሳሁት የትኛውም የመንግስት ሚዲያ አላየውም እስካሁን፣ ካየውኝ ይቅርታ ጠይቃለሁ። የቅዱስ ፓትርያርኩን ፎቶ አላሳየም። ኢቲቪ በይ ኢቢሲ በይ ኢቢሲ ፋና ምናምን ይባላል። ዜና እንኳን ሲሰራ የእሳቸውን ጽሁፍ ላለማካተት ሙከራ ፎቶ ሌላ ቦታ ነው የወጣው። This much አየህ፣ በምንወደው ልጅ ላይ ፖለቲካ ለመስራት እንዴት እንደሚሞክሩ ኢትዮጵያውያን ተገንዘቡ። አገሪቷ ሴጣን የሚመራት ሀገር ሆናለች። I'm sorry፣ እኔ ፖለቲከኛ ነኝ። በሃይማኖት ባላስተሳስረው ደስ ይለኛል፣ ግን ሴጣን ነግሷል ኢትዮጵያ ውስጥ። ይሄ የሴጣን ስራ ነው። ይሄ ማዲንጎ ላይ የተነሳው ነው እኮ። ለምን ተደበደበ? ልጁ ሲወጣ ማን የደበደበ? ሁለተኛ ሊገሉ አልነበረ? ግድያ ዋለ የሚባለው ሊገሉት እኮ ነው የነበረው። ባለስልጣናትና ባለሀብቶች እኮ ኢየሩስ ይወራረዳሉ እኮ። ያው አሌክስ እኔም ሰምቻለሁ፣ ይወራረዳሉ። እከሌን እገደላለሁ አስገድላለሁ እያሉ ዘመኑ እኮ እሱ ላይ ደርሷል። እኔ ተወዳጅ አርቲስቶች፣ በዚህ አጋጣሚ ተወዳጅ ሰዎች፣ ከመንግስት ራቅ ያላችሁ ሰዎች ራሳችሁን ጠብቁ። ቴዲ አፍሮ ራስን ጠብቅ። I want to tell፣ ራሳችሁን ጠብቁ። በየሬስቶራንትም ምንም ምንም ስትሄዱ ራሳችሁን ጠብቁ። ይሄ አጀንዳ የሌለው መንግስት ይሄ ቅቡልነት ያጣ መንግስት በቀውስ ነው ማትረፍ የሚፈልገው። ይሄ ሴጣን መንግስት የሴጣን ስራ በመስራት ነው መቆየት የሚፈልገው። ከዚህ በላይ ሴጣንነት የለም። ይቅርታ ፖለቲካ እያወራው ስለ ሃይማኖት ማውራት። ዞሮ ዞሮ የማዲንጎን አነሳው፣ የትግራዩን አነሳው፣ የኦሮሚያውን ደግሞ ተመልከች። አምጪው ልዩ ደመቀ ነጋሳ ኩቤ or I'm sorry ደመቀ።
ቤኒሻንጉል ላይም የሆነውን እናውቃለን። አምና ሰው በቁሙ ሲቃጠል የነበረው ከእስር ቤት ወስደው አመትም አልሞላንም ሲያቃጥሉ የነበረበት ነው። እሱም የኢትዮጵያ ክፍል ነው። ከዛም እንደገና ደግሞ ደቡብ ክልል ላይ የሆነውን እናውቃለን። በዚሁ አመት ማለት ነው 2022 ላይ በፈረንጆቹ። ሌላም የሀገሪቱ ክፍል ላይ አለ። ወደ ሰሜኑ ስንመጣ ጦርነቱ ቢኖርም እየተጎዱ ያሉት አሁንም civilian ናቸው። በአብዛኛው እየሞቱ ዋጋ እየከፈሉ ያሉት ትግራይ ላይ የምናያቸው ከዚህ በፊት የነበሩት፣ አሁን ዛሬ ላይ ደግሞ ያየነው አንድ መንደር ሙሉ ወይም ከተማ በጅምላ የጦር መሳሪያ ወይም indiscriminate attack የምንለው በዚህ ደረጃ ህዝብን ሲያጠቁ civilian ናቸው እዛ ላይ የሞቱት። መቼም ያ ሁሉ እዛ ውስጥ ከተማ ሙሉ ከተማ military target ሊሆን አይችልም። ከዛም አልፎ ደግሞ ጦርነት ውስጥ ያሉ ወይም ተዋጊዎች አይደሉም እዛ ላይ የሚቀመጡት ሰዎች። ፎቶ ላይ የምናየውም ቤቱ የፈረሰበት አንድ ኢትዮጵያዊ ምስኪን ነው። እንግዲህ ከጠመንጃ እና እንትን የተረፈው፣ ከጦር መሳሪያ የተረፈው በጤና እጦት፣ በመሰረታዊ አገልግሎት እጦት እንዲሁም ደግሞ ከዛም በባሰ በረሃብ እየረገፈ ነው የመጨረሻው። ግማሹ ቤቱ ይፈርስበታል። ከዛ ሲፈናቀል እንደገና ደግሞ የሚበላና የሚቀመስ ነገር አጥቶ በረሃብ ይቀጣል ማለት ነው፣ አይናችን እያየ በዚሁ በኢትዮጵያ ምድር ላይ። ስለዚህ የትኛውን አንስተን ነው የትኛውን የምንትሆኑ? ለዚህ ነው በሁሉም አቅጣጫ የሚያደርገው በመላው የሀገሪቱ ክፍል የተንሰራፋ እና ኢትዮጵያ እንደ ኢትዮጵያ የደምና የሽብር መሬት የሆነችው። ስለዚህ ለምንድን ነው የሚለው ድንኳናችን በየመንደሩ፣ ልድገመው፣ ድንኳናችን በየመንደሩ ሀዘናችን ለየብቻ ለምን ሆነ? ድንኳናችን በየመንደሩ ነው፣ ሀዘናችን ደግሞ ለየብቻ ነው። እና ለምንድን ነው እንደዚህ የሆነው ለሚለው
ትክት ነው የሚለው አይደለ? ለ4 ዓመት መናገር እንኳን እስኪሰለች ድረስ ያልተቋረጠ የዘር እልቂት፣ አሁን ደግሞ ባስ ብሎ ብለነው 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 እባካችሁ እያልን በአሰቃቂ ሁኔታ ጭፍጨፋው ቀጠለ። ዛሬ ይህም የታየውን በጣም ሰው ሆኖ መፈጠር ያስጠላል። ትግራይ ላይ ደግሞ በመንደር መኖሪያ ሰፈር ማለት ነው፣ በየፍርስራሽ ውስጥ የሚታዩ፣ ግማሽ አካላቸው ከፍርስራሽ መካከል የሚታዩ እናቶችን በቃ ሰው ሆኖ መፈጠር እስከሚዘገንን ነው። እናቶች በቃ አሮጊቶች፣ ህፃናት እድሜያቸው 7 ዓመት 8 ዓመት ምናምን የሆኑ ህፃናት በየድንጋዩ ስር በየምናምኑ ስር በቃ እንዳይሆን እንዳይሆኑ ነው፣ ሰፈሩ ፈራርሶ በምናምን ነው የምታየውና ወይኔ በቃ ኢትዮጵያ ውስጥ ነው ወይ ይሄ? በዚህ ደረጃ የሰው ልጅ በሰው ልጅ ላይ እንደዚህ ተጨካክኗል ወይ? ምን አይ የሆነ የዓለም ፍጻሜ የሚመስሉ ነገሮች ናቸው እየተካሄዱ ያሉት፣ እየተካሄደ ያለው። ይሄ ሁላ ሲሆን የሩስ የማዲንጎ የቀብር ስነ ስርዓት ላይ ከዛች የፖለቲካ ትርፍ እናገኛለን ብለው ተሰድረው ተሰድረው ጥቁር ለብሰው ከረባት አድርገው ምናምን ስታይ፣ በዚህ በኩል ትእዛዝ ሰጥተው ይሄ ሁላ ህዝብ እያለቀ በዚህ በኩል በቃ ሀዘንተኛ መስለው አንገታቸውን ደፍተው ምናምን ስታይ በቃ መቼ ይሆን የፈጣሪ ቀን የሚደርሰው? መቼ ይሆን እነዚህ ሰዎች ለዚህ ሁሉ ግፍ በወለጋ ለሚያልቀው፣ እዚህም ትግራይ ላይ አሁን እያለቀ ላለው መቼ ይሆን በጎንደር በወሎ በኩል ያልተቋረጠው እልቂት መቼ ይሆን የጭፍጨፋ? ምናልባት በኋላ ሊያሳዩት ይችላሉ። አንዳንዶቹ አምሽክ አረግናቸው ጨፈጨፍናቸው ምናምን እያሉ በአደባባይ እየጻፉ ቤተ መንግስትና የቤተ መንግስት አንጋችና ወዳጅ ሆነው ያሉበት ይሄንን መስማት ራሱ ያለው ህመም ህመም አይደለም። እዚህ ጋር ይብቃል
እመለሳለሁ
ማለት አልችልም።
ሞገስ፣ ወደ እናንተ ልመለስ። ሞገስ ኤርሚያስ።